በታሪክ የምናውቀው ኢህአፓ ተመልሶ መጥቷል። የሸፈተው የኦነግ ጦር መሪ ጃሮ ለውጥ የቻይና ሱሪ አይደለም አለ። የአብይ ኖቤል ሽልማት ስጦታቸው የት እንደሚቀመጥ ተነግሯል። አዲስ የመጣው አታሎ የመዝረፍ ስልትን ተጠንቀቁ እየተባለ ነው። በ80 ዓመታቸው ከዩኒቨርሲቲ የተመረቁት አዛውንት አነጋግሯል። የተማሪዋን ሕፃን በማዘል ለ3 ሰዓታት ያህል ያስተማረችው መምህር እያስገረመች ነው። ሰላም፣ እንዴት ቆያችሁን? የተከበራችሁ ቤተሰቦቻችን፣ ቅድም የነገርናችሁ የዕለቱ ትኩስ መረጃዎቻችንን ነው። ዝርዝሩንም እንደሚከተሉ አሰናድተናል። እስከ መጨረሻው መረጃ ተከታተሉ። በታሪክ የምናውቀው ኢህአፓ ተመልሶ መጥቷል። ኢህአፓ የአሁኑ ትውልድ ብዙም አያውቀውም፣ በታሪክ ግን እንሰማዋለን። በተለይ ስሙ ከመንግስቱ ኃይለማርያምና ከቀይ ሽብር ጋር ተያይዞ ይሰማል። የዘንድሮ የሀገራችን ፖለቲካ ይዞ ያልመጣው ነገር የለምና ገና ብዙ ጉድ እንሰማ ይሆናል። ይህ ድርጅት ከተቀበረበት ተነስቶ አፈሩን አብሶ በዘንድሮ ምርጫ ለመወዳደር መዘጋጀቱን መረጃ አግኝተናል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በኢትዮጵያ ብሔራዊ ምርጫ ቦርድ ሕጋዊ እውቅና አግኝቶ በተፎካካሪ ፓርቲነት እንዲመዘገብ የሚያስችለውን ጉባኤ ሊያካሄድ ነው። ድርጅቱ ነገ ታህሳስ 4 ቀን 2012 ዓ.ም በአዲስ አበባ ራስ ሆቴል የመሰብሰቢያ አዳራሽ ለሚያካሄደው 9ኛ መደበኛ ጉባኤ ከምርጫ ቦርድ አዎንታዊ ምላሽ እንዳገኘ የኢህአፓ ሊቀመንበር ወይዘሮ ቆንጅት መንበረ ለኢትዮጵያ ኦንላይን ገልጸዋል። ጉባኤው ላይ 750 ሰዎች የሚጋበዙ ሲሆን ከእነዚህም ውስጥ 550ዎቹ የድርጅቱ አባላት ናቸው። 200ዎቹ ደግሞ ተጋባዥ ግለሰቦች፣ የፖለቲካ ፓርቲዎችና ብዙሃን መገናኛም እንዲሁ ተጠቁመዋል። ምርጫ ቦርድ በነገው ዕለት በሚያካሄደው ጉባኤ ላይ የሚታደምና የሚከታተል ሰው መድቧል ሲልም ወይዘሮ ቆንጂት ለኢትዮ ኦንላይን ተናግሯል። ወይዘሮ ቆንጂት ኢህአፓ እስካሁን በምርጫ ቦርድ ለምን አልተመዘገበም በሚል ከኢትዮጵያ ኦንላይን ለቀረበላቸው ጥያቄ ምላሽ ሲሰጡ ድርጅቱ ከ44 ዓመታት በኋላ ነው ወደ ሀገር ቤት የተመለሰው። ስለዚህ የቀድሞ አባላቱን እንደ አዲስ ማሰባሰብና አዳዲስ አባላትን መሰብሰብ፣ የክልል አደረጃጅ አባላትን ማዋቀርና ቢሮዎችን መክፈት የመሳሰሉ ስራዎችን ለመስራት ጊዜ ስለፈጀብን ነው ብሏል። ሌላው ድርጅቱ እስካሁን ያልተመዘገበበትን ምክንያት ሊቀመንበሯ ሲያስረዱ ነሐሴ 26 ቀን 2011 ዓ.ም ጉባኤው ልናካሄድ ከምርጫ ቦርድ ጋር ተስማምተን ፍቃድ እየጠበቅን እያለን አዲሱ የምርጫና የፖለቲካ ፓርቲዎች ሕግ ወጣ። በዛ ምክንያት ያ ሂደት እስኪያልቅ መጠበቅ ነበረብን ብሏል። አሁን ይህንን ጉባኤ ለማካሄድ እኛ የሚፈለግብንን ነገሮች ሁሉ አሟልተን ስለነበር ምርጫ ቦርድ ጉባኤውን እንድናካሄድ ፈቅዶልናል። የጉባኤው ትልቁ ዓላማም ከምርጫ ቦርድ ሕጋዊ እውቅና ማግኘት ስለሆነ ከጉባኤው በኋላ የመመዝገብ ዕድላችን የሰፋ ነው ሲሉ አብራርተዋል። ሸፍቶ ያለው የኦነግ ጦር መሪ ጃሮ ለውጥ የቻይና ሱሪ አይደለም አለ። አሻፈረኝ ትጥቄን አልፈታም ያለው የኦነግ ጦር መሪ ጃሮ አነጋጋሪ የሆኑ ሀሳቦችን አስተላልፏል። መንግስት ተለውጫለሁኝ እያለ ነው። አንተ ለምንድን ነው ለውጡን ማመን ያልቻልከው ተብሎ ጃሮ መሮ ሲጠየቅ ለውጥ የቻይና ሱሪ አይደለም፣ መንግስት ገዳዮች እኛ ነን፣ አሸባሪዎች እኛ ነን፣ ይቅርታ መጠየቅ ያለብን እኛ ነን ሲል እውነት መስሎን ነበር። ግን የሆነው ሌላ ነው። ትላንት የአሸባሪ ሕግ ሲያወጡና ሲያጸድቁ የነበሩ ዛሬ ጭራሽ በተሻለ ስልጣን አሉ ሲል ተናግሯል። ለምንድን ነው የምትዋጋው ሲባል መሮ እኛ የመዋጋት ሱስ ኖሮብን አይደለም፣ የምንዋጋው እኛን እንድንዋጋ ያደረገን ጭቆና ነው። ትላንት እኔን በፖለቲካ አስተሳሰቤ ብቻ ከዩኒቨርሲቲ ያባረረኝ፣ ጓደኞቼን ያሰረና የገደለ ሰውዬም ሆነ አስተሳሰብ አሁንም አለ። ስንዋጋ የብሔር ችግር የለብንም። እኛ ትላንትም ዛሬም ስርዓት ነው የምንዋጋው። ጃሮ ስለ ብልጽግና ፓርቲና ብልጽግና የኦሮሞ ሕዝብ ጥያቄን ይመልሳል ተብሎ ሲጠየቅም ሲጀመር ኦሮሞ ኦዲፒ ይወክለኛል ብሎ መርጦ ጥያቄውን ቆርጦ ሰጥቶ አያውቅም። ኦፒዲኦ መቼም ራሱን ችሎ መቆም የሚችል ድርጅት አይደለም። ልክ እንደ ትርፍ አንጀት ተለጣፊ አካል ነው። TPLF ነው ኦፒዲዮን ሰርቶ ባሪያ ያደረገው። የኦሮሞ ውድ ልጆች ሕይወታቸውን ገብረው ኦፒዲዮን ነጻ አወጡት። ኦፒዲዮን ተለጣፊነቱን ማረጋገጥ የሚቻለው አንድም በዚህ ነው። የኦሮሞ ልጆች ነጻ አውጥተዋት ራሱን ችሎ ቆሞ ጥያቄውን ከመጋፈጥ ይልቅ ተለጣፊነት መርጧል። ይህ የሚያሳየው ኦፒዲኦ መቼም ቢሆን የኦሮሞን ሕዝብ ጥያቄ መመለስ አይችልም ሲሉ መናገራቸውን መረጃ አግኝተናል። የአብይ ኖቤል ሽልማት ስጦታቸው የት እንደሚቀመጥ ተነገረ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሸለሙት 100ኛ የኖቤል የሰላም ሽልማት በብሔራዊ ሙዚየም እንዲቀመጥ ተወስኗል። በዓለም ደረጃ በ2019 ዓ.ም የተበረከተላቸው ሽልማት አንደኛው ሜዳሊያና ዲፕሎማ በብሔራዊ ሙዚየም እንዲቀመጥ የጠቅላይ ሚኒስትር ጽህፈት ቤት ውሳኔ አስተላልፏል። ሜዳሊያውና ዲፕሎማው በብሔራዊ ሙዚየም የሚቀመጠው እሁድ ታህሳስ 5 ቀን 2012 ዓ.ም ከቀኑ 8 ሰዓት ተኩል እንደሆነ የኢትዮጵያ የቅርስና ጥናት ጥበቃ ባለስልጣን አስታውቋል። ሽልማቱ በብሔራዊ ሙዚየም ሲቀመጥ ከፍተኛ የመንግስት ኃላፊዎችና ታዋቂ ግለሰቦች እንደሚታደሙም ለማወቅ ተችሏል።
በሀገራችን የሄሊኮፕተር አምቡላንሶች ስራ ሊጀምሩ ነው። ኢትዮጵያ በሕክምናው በኩል ገና ብዙ ከሚቀራቸው ሀገራት መሀል ነች። በዚህ ላይ ደግሞ ሆስፒታሎችና ሐኪሞች አቅምም መፈወስ አይችሉም በሚል ለበርካታ ታካሚዎች በህመምና እንግልት፣ በዛ ላይ ደግሞ ከባድ የኢኮኖሚ መናጋት የሚያስከትሉ የበሽታ አይነቶች ጥቂት አይደሉም። ታዲያ ይህ ችግር በእጅጉ እንዲቃለል የሚያደርጉ ሆስፒታሎች ግንባታቸው መጀመሩ ይፋ ሆኗል። የኢራንና የቻይና ባለሀብቶች በኢትዮጵያ የሄሊኮፕተር አምቡላንስን ያላቸው ስፔሻላይዝድ ሆስፒታሎችን በመገንባት ላይ እንደሆኑም ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን እንዳስታወቀው ዓለም አቀፍ ደረጃውን የጠበቀ ሆስፒታሎች በውጭ ባለሀብቶች ተገንብተው አገልግሎት ይሰጣሉ ብሏል። ኮሚሽኑ የፕሮጀክት ድጋፍና ክትትል ዳይሬክተር አቶ ሳሙኤል አሰፋ ለኢትዮ ኤፍኤም እንዳሉት በቻይናና በኢራን ባለሀብቶች የሚገነቡት እነዚህ ሆስፒታሎች ዓለም አቀፍ ደረጃቸውን የጠበቁ እንደሚሆኑም ተናግረዋል። በአዲስ አበባ ከተማ የቻይና ባለሀብቶች ሆስፒታል መገንባታቸውን ያስታወቁት ዳይሬክተሩ በቅርቡም አገልግሎት መስጠት ይጀምራል ብለዋል። ከዚህ በተጨማሪም ገላን አካባቢ በኢራን ባለሀብቶች ዘመናዊ የሆነ ሆስፒታል በመገንባት ላይ እንደሚገኝና ሌሎች ባለሀብቶችም በዘርፉ ለመሰማራት ፍላጎት አሳይቷል ብሏል። እነዚህ ሆስፒታሎች የሄሊኮፕተር አምቡላንስን ጨምሮ ሌሎች መሰረተ ልማቶችን የሚይዙ ሲሆን ይህም ለሕክምና ወደ ሌሎች ሀገራት የሚደረገውን ጉዞ ከማስቀረቱን በተጨማሪ የውጭ ምንዛሬን ያስገኛሉ ተብሎም ታምኖባቸዋል። የኢትዮጵያ ኢንቨስትመንት ፖሊሲ በማኑፋክቸሪንግ ዘርፍ ላይ ያተኮረ እንደነበረ የተናገሩት አቶ ሳሙኤል አሁን ላይ ግን ፖሊሲው እየተሻሻለ ነው ብለዋል። በቅርቡም ዘርፉን የሚያበረታታ የኢንቨስትመንት ፖሊሲ ይጸድቃል ተብሎም ይጠበቃል። በርካታ ኢትዮጵያውያን በየዓመቱ የተሻለ ሕክምና ፍለጋ በታይላንድ፣ ሲንጋፖርና አሜሪካ የሚንገላቱ ሲሆን ሕክምናን ሰበብ በማድረግ ቀላል የማይባል ገንዘብ ወደ ውጭ ሀገራት ይሸሻል። አዲስ የመጣው ብር አታሎ የመዝረፍ ስልትን ተጠንቀቁ እየተባለ ነው። የሎተሪ ዕጣ ደርሶሻል በሚል የማጭበርበር ስልት በተለያዩ የሞባይል ቁጥሮች ካርድ እንድትሞላ የተደረገላት ግለሰብ ከ9,000 ብር በላይ መዘረፏ እየተነገረን ነው። በቃሉ ወረዳ በ01 ደጋን ቀበሌ ነዋሪ የሆነችው ዚነት አደም ይመር በትላንትናው ዕለት ከኢትዮጵያ ሬዲዮ ዝግጅት ክፍል የተደወለልሽ በሚል የሎተሪ ዕጣ እንደደረሳትና ለዚህም ዋና ምክንያቷ ደግሞ በህገወጥ መንገድ ወደ አረብ ሀገራት የሚሄዱ ወንድምና እህቶቿን ከእንግልት ለመታደግ ከምንተገብራቸው ተግባራት መካከል በሀገራቸው ሰርተው እንዲለወጡ ለማድረግ የሀብት ማሰባሰብ እንደሚሰሩ ገልጸውላት የእድሉ ተጠቃሚ እንደሆነች ነገሯት። ስለዚህ የአንቺ ስልክ ቁጥር ከኢትዮ ቴሌኮም አግኝተነው የዚህ እድል ተጠቃሚ ነች በማለት በሰጧት ቁጥር ካርድ እንዲሞላላት ያደርጋል። በመሆኑም 55 ባለመቶና 20 ባለ 5 ብር ካርድ በይሙሉ 60 15 ብር በጥቅሉ 9757 ብር በሶስት የተለያዩ ስልክ ቁጥሮች አስገብታለች። በአሁኑ ሰዓትም ስልክ ቁጥሮቹ አገልግሎት እንደማይሰጡ ተረጋግጧል። በእንደዚህ አይነትና መሰል የማጭበርበር ዘዴዎች እየተጠቀሙ ህዝቡን ከሚያታልሉ አካላት ህብረተሰቡ ራሱን እንዲጠብቅና እንዳይጭበረበር መልእክትም ተላልፏል። በ80 ዓመታቸው ከዩኒቨርሲቲ የተመረቁት አዛውንት አነጋግሯል። የ80 ዓመቷ አዛውንት ከአልባማ A&M ዩኒቨርሲቲ በመመረቅ ህልማቸውን አሳክተዋል። ዶንዜላ ዋሽንግተን የተባሉት አዛውንት ኮሌጅ በመቀላቀል በ80 ዓመታቸው በ social work የመጀመሪያ ዲግሪያቸውን ማግኘት ችለዋል። አዛውንቷ ይህን ጉዞ ወደ ትምህርት ቤት የመመላለስ ፍላጎታቸውን ለማሳካት እንደጀመሩት ጠቅሰው በአዝናኝ መልኩ ትምህርታቸውን ሲከታተሉ እንደነበረም ገልጿል። የእርሳቸው ህልምና የማሳካት ጉዞ ሰዎች መቼም ቢሆን በጀመሩት ነገር ላይ ተስፋ እንዳይቆርጡ ለማሳየት ያለ መሆኑን ያስረዳሉ። ወጣትና ጎልማሶችን ሲመለከቱ እንደሚነሳሱ የሚገልጹት አዛውንቷ ህልም ካለ ያን ህልም ከግብ ለማድረስ ማሳካት ያስፈልጋል ብለዋል። ያንን ለማድረግ በራስ መተማመን እንደሚገባም ጠቅሰዋል። ልጃቸው ኪምበርሊ ደግሞ ወላጅ እናታቸው ለዓላማቸው መስዋዕትነት የከፈሉ የጥንካሬና የቁርጠኝነት ምሳሌ መሆናቸውን ትገልጻለች። የ80 ዓመቷ አዛውንት የአሁኑ ጉዞ መጀመሪያ እንጂ መዳረሻ አለመሆኑን በመጥቀስ በቀጣይ ሁለተኛ ዲግሪያቸውን እንደሚይዙም ገልጸዋል። የተማሪዋን ሕፃን በማዘል ለ3 ሰዓታት ያህል ያስተማረችው መምህር እያስገረመች ነው። በጆርጂያ ጉኔት ኮሌጅ የባዮሎጂ ትምህርት ክፍል አስተማሪ የሆነችው ረዳት ፕሮፌሰር ራማታ ሲሶኮ ሲሲ ሰሞኑን የሰራችው መልካም ምግባር በብዙዎች ዘንድ ምስጋና ተችሯታል። የኮሌጁ ተማሪ የሆነችው የአንዲት ተማሪ በሚቀጥለው ቀን በመምህርነት ሴት የትምህርት ክፍል ጊዜ ላለመቅረት በማሰብ ሕፃን ልጇን ይዛ መማር ትችል እንደሆነ አስተማሪዋን ትጠይቃለች። ሕፃን ልጇን ክፍል ውስጥ ይዛ የምትመጣበት ምክንያት ሕፃኗን የምትንከባከብላት ባለሙያ በማጣቷ መሆኑን ታስረዳለች።
የተማሪዋን ችግር በደንብ የተረዳችው ፕሮፌሰር ሲሶም ያለምንም መሳቀቅ ሕፃን ልጇን ክፍል ውስጥ ይዛ በመግባት ትምህርቷን መከታተል እንደምትችል በመግለጽ ትፈቅድላታለች። በዚህ መሰረትም ተማሪዋ በሚቀጥለው ቀን በመምህሯ ሲሴ ክፍል ጊዜ ሕፃን ልጇን ክፍል ውስጥ ይዛ በመግባት ትምህርቷን መከታተል ትጀምራለች። ይሁን እንጂ ሕፃኑ ከቦታ ቦታ እየተንቀሳቀሰ እናቱ ትምህርቷን በተገቢ ሁኔታ እንዳትከታተልና ማስታወሻ እንዳትይዝ ያደርጋታል። ይህንን ሁኔታ የተመለከተችው መምህር ሲሴም ተማሪዋ በስርዓት ትምህርቱን ትከታተል ዘንድ ሕፃን ልጇን ከእናቷ ተቀብላ በማዘል ማስተማር መቀጠሏ ተነግሯል። ይህ ክፍል ውስጥ የተከናወነ ድርጊት በማህበራዊ ትስስር ገጾች ላይ መለቀቁን ተከትሎም ብዙዎች መምህሯ ያከናወነችውን መልካም ምግባርና ማህበራዊ ኃላፊነትን አድንቀዋል። የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ትኩስ መረጃ ይህን የመሰለ ነበረ። በሌላ እስከምናገኛችሁ እስከዛ ሰላም ቆዩልን።